አልሽ? ሰላም አይደለም እንዴ አልሽ?
ልጄን ከቤቱ ሸኝቼ ምኑን ገባሁት?
አይዞሽ ይመጣል አልኩሽ አይደለም እንዴ?
ምን አለ እሺ ብትለኝና ገንዘቡ ቀርቶ ልጃችንን ይዘን በተቀመጠ።
ለምን ለእኔና ለአንቺ ብቻ ታስቢያለሽ? ለሱም አስቢለት እንጂ። እድሜ ዘላለሙን ከኛ ጋር አይኖርም። ሚስት ያገባል፣ ልጅ ይወልዳል።
ይሄ የሚሆነው እሱ ሲኖር አይደል?
ድሃ ከሆነ በማወርሰው ገንዘብ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ድሃ ከሆነ በማወርሰው ገንዘብ ሰርቶ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ሚስቱን የሚያኮራ ባል እንዲሆን እናቱንም የሚጦር ልጅ እንዲሆን ነው የሚያስፈልገው። ስለዚህ ገንዘቡ ያስፈልገዋል።
እኔ ግን ምንም ደስ አላለኝ።
አይዞሽ፣ የምናመልከው አምላክ ወዴት ሄዶ እሱ ይጠብቀዋል። በይ አሁን ተነሽና ወደ ውስጥ ግቢ።
እባክሽ የኔ ልጅ ከዚህ በላይ አትዘኚ፣ ከዚህ በላይ አትጎጂ። እግዚአብሔር የሚያመጣው ነገር በተስፋ መጠበቅ ነው።
አይ እናቴ፣ ልፊ ቢልሽ ነው እንጂ ከዚህ በኋላ ምን አይነት መፍትሄ ይመጣል ብለሽ ነው?
አይባልም የኔ ልጅ። እኛ እኮ የምናመልከው እግዚአብሔር ነው። እሱን የሚያምን ደግሞ ተስፋ አይቆርጥም።
በቃ እኔ ለትዳር ካልተፈጠርኩስ?
ተይ የኔ ልጅ ተፈጥረሻል እንጂ ተፈጥረሻል።
ቆይ ያለ ትዳር መኖር አይቻልም? ሳይወልዱስ መኖር አይቻልም?
ይቻላል የኔ ልጅ።
እኔ ከዚህ በኋላ ምንም ነገር ማሰብም መጨነቅም አልፈልግም። ሳላገባ ሳልወልድ እዚሁ እናንተን እያገዝኩኝ ብኖር ይሻላል።
ደስ ይለኛል ልጄ፣ ብቻ አንቺ ኑሪልኝ።
ከዚህ በኋላ መቼም ደፍሮ እኔን ሊያገባ የሚመጣ አይኖርም። ቢኖርም እንኳን ያ ሰው ህይወቱን እንዳያጣ ስል እኔ አልስማማም።
የኔ ልጅ ስለ በረታሽ ደስ ብሎኛል። እግዚአብሔር ደግሞ ከዚህ የበለጠ ያበርታሽ።
እሺ እናቴ፣ በብስጭት አምላኬንም አሳዘንኩት፣ እናንተንም አስጨነቅኳቸው አይደል?
አይ የኔ ልጅ የእኛን እንኳን ተይው፣ ይልቅስ አምላክሽን ይቅርታ ጠይቂው። እሱ ይቅርታ ለጠየቁት ሁሉ ይቅር ባይ ነው።
እንደሆነ ያልኩት ካልሆነ እያልኩኝ ነው እንጂ እግዚአብሔር እንዲሁ ኑሪ ካለኝ እንዲሁ መኖር ነው።
አይ የኔ ልጅ ለአንድ እናት ልጇ እንደዚህ ሆና እንደማየት የሚጎዳ ነገር የለም። ግን ምን እናድርግ፣ ባለን መደሰት ነው።
አዎ ለእኔ እናንተን የመሰለ እናትና አባት ስለሰጠኝ እያመሰገንኩት ብኖር ነው የሚሻለው።
የኔ ልጅ እኛም አንቺን የመሰለ ልጅ ስለሰጠን አምላካችን እያመሰገንን ነው።
ደከመ እንዴ?
አይ ብዙም አልደከመኝም።
አይዞህ አታስብ፣ ያሰብንበት በቶሎ እንደርሳለን።
ግን ብዙ ይቀረናል እንዴ?
አይዞህ አያሳስብህ። ሀገሩን ሁሉ በደንብ ስለማውቀው የእግዚአብሔር የሆኑ ሰዎች ጋር እየገባን እንበላለን፣ እንጠጣለን። ለእነሱም ቢሆን ደስታ ነው።
አባትና እናቴ ይህን ነበር የሚያደርጉት። ከልጅነት ጀምሮ እሱን ነው ሳይ ያደግኩት።
የተራበና የተጠማን የሚያስብ፣ የታረዘን የሚያለብስ በሰማይ ዘንድ ዋጋው ታላቅ ነው። የተራበና የተጠማን ሰው ጻድቃን ሲያገኙ በጣም ነው ደስ የሚላቸው።
አዎ እቤት መጥተው እርዳን ሲሉት አባቴ ፊት ላይ የማየው ደስታ በጣም ነበር የሚገርመኝ። አሁን ነው የገባኝ ሁሉ።
አባትህ በጣም ጻድቅ ሰው ነው። ለዚህ ነው እኔም በቀላሉ ልረዳህ የመጣሁት። ለቃሉም ታማኝ እንደሆነ አውቃለሁ።
አዎ ቃሉን ከሚያጥፍ ቢሞት ይመርጣል።
ታዲያ እንዲህ አይነቱን ጻድቅ ሰው ለምን አግብተህ አታስደስተውም? መቼም ለጋብቻ ደርሰሃል።
ባገባማ በጣም ነው ደስ የሚላቸው። ያው እግዚአብሔር ሲፈቅድ ይሆናል።
አንተ ብቻ አስብ። አንተ ከፈለክ እግዚአብሔር የቤተሰቦችን ፍላጎት አይቶ ያሳካልሃል።
አባቴ እንዲህ በቀላሉ እንዳገባ አይፈልግም። ቤተሰቦቿም እሷም ጽድቅን የሚሰሩ ሃይማኖታቸውን የሚያከብሩ እንዲሆኑ ይፈልጋል።
እሱማ እውነት ነው። ሃይማኖት የሌለውና ጽድቅን የሚጠላ ሰውማ ማግባት የለብህም።
እሱን ነው ያልኩ። እንደዛ አይነት ሴት ደግሞ ለማግኘት ጊዜ ይፈልጋል።
ስለዚህ እሱም በደንብ እናወራለን። ተነሳውን ውሃና ምግብ በደንብ እንፈልግና
አምላኬ ሆይ አንተ የፈጠርከውን የአንተ መቅደስ የሆነውን ሰውነቴን ላጠፋ ነበርና እባክህን ይቅር በለኝ። ይሄ ሁላ ነገር እኔ ላይ ለምን እንደሚሆን ባይገባኝም ግን አንተ ሁልጊዜም ልክ ስለሆንክ አቅሜ መሆን የነበረበት አንተን መለመን ብቻ ነበር። አሁንም እለምንሃለሁ። ከዚህ በኋላ አንተ እንዳልጠራጠር እናትና አባቴንም እንዳላሳዝን እርዳኝ። አምላኬ ሆይ ላስከፋው ላሳዘንኩ ሁሉ ይቅር በለኝ።
ንስሐ ንግባ ሲኦል እንዳንገባ፣ ንስሐ ንግባ፣ ንስሐ ንግባ፣ ንስሐ።
እናመሰግናለን ወንድማችን።
ምንም አልበላችሁም እኮ፣ ትንሽ ብትበሉ ጥሩ ነበር።
አይ ወንድማችን፣ እኛማ ውሃ ብቻ ነበር የፈለግነው። አንተ ግን አበላን አጠጣን፣ እግዚአብሔር ይስጥልን።
እምቢ አላችሁኝ እንጂ በዚህ ትንሽ ብትቆዩ ደስ ይለኝ ነበረ።
እኛም ቶሎ መመለስ ስላለብን እንጂ እኮ ብንቆይ ደስ ይለን ነበረ።
እሺ እንዳላችሁ እግዚአብሔር ሁሉ በመንገዳችሁ ላይ ከእናንተ ጋር ይሁን፣ መልአኩን ከፊት ያስቀድምላችሁ።
ጽድቅን ታደርጋለህና እንግዳን ትቀበላለህና እመነኝ ወንድሜ፣ እግዚአብሔር ቤትህን ይባርካል። መቼም ቢሆን ቤትህ አይጎልም። በአንተ የተነሳ ዘር ሁሉ ይባረካል።
በቃ እንሂድ።
እሺ በል ሰላም ሁን ወንድማችን።
ሰላም ያገናኘን። እሺ።
ቆይ ከመሄዳችሁ በፊት
ምንድን ነው ወንድሜ?
ይሄኛው ጸበል ነው። በመንገዳችሁ ላይ ህመም ተሰማችሁ ተባበሱ፣ ጠጡት፣ ያበረታችኋል። ይሄኛው ደግሞ እጣን ነው፣ ለእግዚአብሔር ክብር የማጥነው ነው። ዲያብሎስ ሁለቱንም አይወድምና ያበረታችኋል።
በእውነት ወንድሜ አብዝተህ ስለኛ ተጨነክ፣ እግዚአብሔር ያክብርህ። እናመሰግናለን ወንድማችን፣ ስለኛ አብዝተህ ተጨነክ፣ እግዚአብሔር ያክብርህ።
መንገዳችሁን ሰላም ያድርግላችሁ። ሰላም ሰላም።
እናመሰግናለን። ሰላም ሁን ወንድማችን።
በየሀገሩ ግን ጻድቅ አይጠፋም። አንተ ደግሞ ለይተህ ታውቃቸዋለህ።
ጻድቃን ስራቸው ፊታቸው ላይ ይታያል። እንደውም ነገ አንድ ጻድቅ ሰው ጋር ወስዳለሁ፣ እሱ ጋር እናርፋለን። እንዴት ያለ ጻድቅ ሰው መሰለ! እንደውም መልከ መልካም የሆነች ሴት ልጅ አለችው።
እና
ለምን አታገባት?
እንዴ ጥሩ ጸባይ ይኑራት መጥፎ ጸባይ ይኑራት አላቅ፣ ደግሞ ቤተሰቦቿን አላቅ።
ስሟ ሳራ ይባላል። አባቷ ደግሞ ራጉኤል በሀገሩ የተከበረ ሰው ነው። ስለዚህ አንተ እሷን ስታገባ የልጅቷ ውርስ ለአንተ ይሆንልሃል ማለት ነው። የአባትህን ጥሩነት ስለሚያውቁ አንተ ከፈለክ ለሌላ ሰው አሳልፈው አይሰጡም።
እኔ እኮ አሁን የመጣሁት አባቴ የላከኝን ይዤ ለመመለስ ነው እንጂ አግብቼ ለመመለስ እኮ አይደለም።
እሱን አውቃለሁ። ግን አንተ ብታገባ አባትህ ምን ያህል ደስተኛ እንደሚሆን አስብ። ለእናትህም ፍሬን አሳያት።
እሱማ ባገባ እነሱም በጣም ነው ደስ የሚላቸው።
እሺ በለኝና ልክ እንደደረስን እኔ ለራጉኤል ሁሉንም ነገር ልንገረው። ልጅቷንም እንደደረስን አይታት ትወዳታለህ።
አሁን ዋናው ነገር የመጣንበትን ጉዳይ እንጨርስና ከዛ ስንመለስ ይሆናል።
ስናልፍ እኮ በበራቸውም ነው የምናልፈው። አውቃለሁ ነገሩ ከበድ ይላል። ለአባትህና ለእናትህ ደስታ ስትል አድርገው። እግዚአብሔር ለአንተ ያዘጋጀልህን ለሌላ ሰው አሳልፈህ አትስጥ። እመነኝ፣ በትዳርህ ደስተኛ ትሆናለህ።
እንዴ ምን እያረግሽ ነው?
ምንም አይደለም፣ አይዞሽ፣ ልጥላቸው ነው። አሁንማ ከእግዚአብሔር ጋርም ታርቄያለሁ። ድጋሚ እንደዚህ አይነት ነገር አላደርግም።
እግዚአብሔር ተመሰገነ እንደዚያ በረታሽ።
ይኸውልሽ አንቺ እዚህ ቤት አገልጋይ ብቻ አይደለሽ፣ እንደ ቤተሰብም ጭምር ነሽ። ለእኔ ደግሞ ልክ እንደ እህቴ ደስታሽን ማየት እፈልጋለሁ።
ማለት?
እንድታገቢ እፈልጋለሁ።
እኔ እንዴ? አይሆንም።
እንዴ ለምን አይሆንም? አንቺ እኮ ቆንጆ ልጅ ነሽ። ማንም ቢሆን አንቺን ለማግባት አይኑን አያሽም።
እኔ አንቺ ሳታገቢ እኔ ላገባ አልችልም።
ትችያለሽ። እንደ እግዚአብሔር ፍቃድ ቆንጆ ትዳር እንደሚሰጥሽ ተስፋ አድርጋለሁ።
ይኸውልሽ አንቺ ለእኔ እንደ እህቴ ነሽ። አንቺ አግብተሽ ስትደሰቺ ሳላይ እኔ መደሰት አልችልም።
የእኔ ደስታ አንቺ አግብተሽ ማየት ከሆነስ?
ይኸውልሽ እናንተ ያስተማራችሁኝ በእግዚአብሔር ተስፋ ለመቁረጥን ነው። እናትና አባትሽ የተራበውን ሲያበሉ የተጠማውን ሲያጠጡ ነው የማውቀው። ይህንን ጽድቅ ቤተሰብ ደግሞ እግዚአብሔር አያየውም ብዬ አላስብም። ስለዚህ አንቺን እጠብቅሻለሁ።
ስለዚህ ምልሽን አትሰሚኝም እሺ አትይኝም ማለት ነው?
አልልሽም። አንቺን እጠብቃለሁ። አብረን እናልፈዋለን።
ቤቱ እዚህ ነው። የተወሰነ ቀን እንቆይና እንሄዳለን።
መጀመሪያ ግን አባቴ ያዘዘንን ነገር ብንፈጽም በጣም ደስ ይለኝ ነበር።
አይዞ ምንም ያህል አንቆይም። የቤተሰቡን ጥሩነት ስታይ ውጣ ውጣ ይላል።
እንዴት ነው መንገዱ አደከማችሁ?
አይ ብዙም አላደከመንም።
ወዴት ነው የምትሄዱት?
ወደ ራጊስ ነው የምንሄደው።
ደርሳችኋላ፣ ብዙም አይቀራችሁ። ስምህን ጦቢያን ያልከኝ በአይን ማቅ መሰለኝ።
አይ እኔን እንኳን ባይሆን አባቴን ልታውቀው ትችላለህ።
ማን ነው አባትህ?
ሁሉም ሰው አባባ እያሉ ነው የሚጠሩት።
እንዴ አባባ፣ ያ ጻድቅ ሰው የተራበ የሚያበላ ቀባሪ ያጡትን የሚቀብረው።
አዎ እኔ የእርሱ ልጅ ነኝ።
እንዴት አይነት እግዚአብሔር የሚፈራ ጻድቅ ሰው መሰላችሁ! የእሱ ልጅ እኔ ቤት እንግዳ ሆነ መምጣት እድለኛ ነኝ። የእሱ በረከት በአንተ በኩል ያድርብኛል።
ኧረ እኛም እድለኞች ነን አንተን የመሰለ በጎ ሰው ቤት በማረፋችን።
ብሉ ብሉ እየበላችሁ።
አረ እንደውም ጣፍጦን በጣም በላን። እግዚአብሔር አብዝቶ ይስጥልን።
ምን ልጨምርሽ? ምን አነሰ?
ምንም አያስፈልግም፣ ጠገብን። እግዚአብሔር ቤታችሁን በበረከት ይሙላ። ሐዘን ከቤታችሁ ይጥፋ።
አሜን አሜን። ኧረ እባካችሁ ብሉ እባካችሁ። ከመንገድ ወይ ኧረ እንደው ልጆች አፈርሶም ብሉ ወይ ላጉርሳችሁ እንዴ?
በደንብ ነው የጠገብነው። በቃ ጠግበናል።
በእውነት እስኪ የእጇ ይዘሽ ነይ እናቴ።
እንዴ
ኧረ እኛ እንታጠባለን። ቤታችን አይደል እንዴ? ምን ችግር አለው?
እሺ ያው እዛ ጋር እሱ ጋር መጣችሁ ልጆች በሉ። ዝም ብላችሁ እኮ ነው እንደው ባስታጥባችሁ።
ኧረ ምን ችግር አለው?
ልጃችሁን ግን አላየናትም። ወዴት ሄደች?
ወደ መኝታ ቤቷ ነች ያለችው። እስኪ ጥሯት።
እኔ ከመጣው መቼም ቆይቻለሁ። ይሄን ያድጋለች።
ያውን ጊዜ ልጆች እኮ ዝም ብለው ነው የሚመዘዙት። ብታያት አታውቃትም።
አዎ እግዚአብሔር ይመስገን። አሁንማ ትልቅ ሰው ሆናለች፣ ደርሳልናለች።
ሳራ ሳራ፣ እስኪ እባክሽን ጥሪያት ልጄ።
ሳርዬ ነይ እየተባልሽ ነው።
ለምን?
እንግዶች እንድታገኝ መሰለኝ።
እኔ ማንንም ማግኘት አልፈልግም። ነገርኳቸው አይደል እንዴ? ማንም ሰው እኔን ሳይ ደስተኛ አይሆንም። የኔን ታሪክ ያልሰማ ሰው የለም።
ማንስ ቢሰማ አንቺ ምን አስጨነቀሽ? ወደሽ ያመጣሽው ነገር አይደለም። ራስሽን አሳምነሽ አልነበር ወደ ኋላ ላለመመለስ?
አዎ፣ ግን በቃ
ግን ብሎ ነገር የለም። የአባትሽን ትዕዛዝ አክብሪ። ልጁን ማሰማባት ልታስቢው ነው?
እሺ እሺ፣ በቃ እመጣለሁ።
አካባቢው ግን በጣም ተቀይሯል።
አዎ አንተም ከመጣ እኮ በጣም ቆየክ።
አዎ እሱማ
ረዥም ጊዜ ነው።
ልጄ መጣሽ? ሰላም ቢያቸው ተዋወቂያቸው።
እንዴት ነሽ? እውነትም አሁን ባያት አላውቃትም።
አይደል ብዬክ ነበርኩ።
ምን ያሁን ጊዜ ልጆች እኮ ቶሎ ነው የሚያድጉት።
ኢትዮጵያ ተጫወት እንጂ ምን ነው ዝም አልክ?
እሺ እሺ።
ተዋውቃት። ስሟ ሳራ ይባላል። እሱ ደግሞ ጦቢያ ይባላል። እንዴት ያለ የጻድቅ ሰው መሰለሽ!
እውነት ነው፣ ጻድቅ ሰው ነው።
በረከቱ ይደርብን።
አሜን።
አሁን ታዲያ ጤንነቱ እንዴት ነው?
ጥሩ አይደለም። አሁን በቅርቡ አይኑም ታውሯል። መሄጃ የደረሰ መሰለኝ እያለኝ ነው።
ወንድሜ ምን ነው የምነካው? ምን አጋጠመው?
እንደው ጸበሉን እምነቱን አልወሰደም ልጄ?
ሁሉንም ነገር ሞክረናል፣ ግን ያው እግዚአብሔር አልፈቀደም።
እግዚአብሔርን ቸርነት በትዕግስት መጠበቅ ነው። አሁን እኛም እናማርራለን እንዲህ ያለ የጻድቅ ሰው ፈተና እያጋጠመው።
አዎ ፈተና የማያጋጥመው ሰው የለም። ዋናው የእግዚአብሔርን ምሕረት በትዕግስት መጠባበቅ ነው። በእግዚአብሔር ሁሉም ያልፋል። ብቻ ማመን ነው።
እውነት ነው የኔ ልጅ፣ ልክ ብለሃል።
በወሬ ያዝናችኋል። ከመንገድ መታችሁ በቃ ግቡና አረፍ በሉ።
ልጄ ጥሪያትና ሂዱና መኝታ ቤቱን አስተካክሉላቸው። በይ ተነሽ።
እሺ እናቴ።
መቼም ቶሎ እንሂድ አትሉም። የተወሰነ ጊዜ ትቆያላችኋል።
አባቴ ያዘዘን መልእክት አለ፣ ቶሎ መመለስ አለብን።
አይ ችግር የለውም። የተወሰነ ጊዜ ቆይተን እንሄዳለን።
እዚህ ግን ብዙ መቆየት የለብንም። እናትና አባቴ በጣም ነው የሚጨነቁት።
አይዞህ ብዙም አንቆይም። ያሰብነውን አሳክተን መሄድ ብቻ። እንዴት ነው ልጅቷን ወደድካት?
በጣም።
ስለዚህ አባቷን አናግረዋለሁ።
እሺ፣ እንደው ምን ያናግረዋለሁ?
አይ አይ እኔ አናግረዋለሁ። ሁሉም ነገር ስርዓት አለው።
እሺ እንዳልከኝ።
በቃ ሁሉንም ነገር ነገ እናወራለን። አሁን እንተኛ።
እሺ።
በሰላም ነው? ምን ያጠፋነው ነገር አለ?
አረ ምንም ችግር የለም። በሁሉም ነገር ደስተኞች ነን።
እና ነገረኛ ምንድን ነው ነገሩ?
ያው የኢትዮጵያ ቤተሰቦች ጻድቆች ናቸው። ይህን ታውቃላችሁ መቼም።
በደንብ እናውቃለን።
የተራበ ያበላሉ፣ የተጠማ ያጠጣሉ፣ እግዚአብሔርን በፍርሃትና በአክብሮት ያመልካሉ። በሀገሩም በጣም የታወቁና የተከበሩ ሰዎች ናቸው።
እሱንም በደንብ እናውቃለን።
እንዳየኸው ጦቢያ ደርሷል። የእናንተም ልጅ እንደዚሁ። ስለዚህ ጋብቻ እንዲፈጽሙ አስበን ነበር።
ጋብቻ ከኔ ልጅ ጋር?
አዎ፣ ከሳራ ጋር።
በዚህ ነገርማ እኔ በጣም ደስተኛ፣ ግን የተፈጠረውን ነገር ታውቃለህ። እሱን አሳልፎ መስጠት አይሆንም?
አዎ፣ ሁሉንም ነገር አውቃለሁ። ግን ደግሞ ለእግዚአብሔር የሚሳነው ነገር የለም። እሱ ደግሞ የጻድቅ ልጅ ነው። የአባቱ አምላክ አብሮት አለ።
እሱ ግን ሁሉን ነገር ያውቃል።
አልነገርኩትም።
ልጄ ተው ይህን ሀሳብ። አባቱ በቅርቡ አይኑን አጥቷል። ልጁን እንዲያጣ እናድርግ።
ለእሱ አታስብ፣ አንተ ብቻ ፍቀድ።
ልጁ ሁሉን ነገር ማወቅ አለበት። ነገሩን አውቆ ሊያገባት ከፈቀደ እኔ ነኝ የምፈቅድለት።
እሺ እሺ፣ እነግረዋለሁ። እሺ።
አይ እኔ ነኝ ሁሉን ነገር መንገር ያለብኝ፣ እኔ እነግረዋለሁ።
እሺ እንዳልክ።
ጽዋ ምን መሰለሽ ላማክርሽ የፈለግኩት።
ምን ነው? ምን ሆነሃል?
እኔ እንኳን ምንም አልሆንኩም። ጦቢያ ልጃችን ሊያገባ ይፈልጋል።
እውነት? እና ይሄማ እኮ ጥሩ ነገር ነው። ግን እውነቱን ያውቃል?
እኔ የሚረበሸኝ እሱ ነው፣ አያውቅም።
እና ምንድን ነው ማድረግ ያለብን?
እኔም ልነግረው ወስኛለሁ። አንቺ የተለየ ሀሳብ ካለሽ ብዬ ነው።
አይ አይ ምንም የተለየ ሀሳብ አይኖረኝም። ምክንያቱም ለልጃችን ብለን የሰው ሰው አንገል። ግን እውነቱን አውቆ አገባታለሁ ካለ አግባት።
እኔም ያሰብኩት እንደዚህ ነው። እግዚአብሔር በዚህ የጻድቅ ልጅ ላይ ያለው ልጃችን ሊባርካት ከመጣ እንደኛ ደስተኛ ሰው የለም። ግን እውነቱን ይወቅ።
አዎ ንገረውና የሚለውን እንስማ።
ግን ችግር የለውም ብሎ የሚያገባት ይመስልሻል?
አይመስለኝም። እስካሁን የመጡት ባሎች ራሱ ግርም ነው የሚሉኝ። ይገርሙኛል እኮ። አሁንም ሀገር ምድር ሁሉ ሰምቷል። እንኳንስ ሊያገቧትና ሳያት ራሱ መጠቋቋሚያ እኮ ነው ያደረጓት። ብቻ ግን አላውቅም። እሱ እግዚአብሔር መልአኩን ልኮ ካበረታው እንግዲህ ምን ይደረጋል፣ ያግባት።
እስኪ ላናግረውና ሀሳቡን ልስማ።
አዎ ብታናግረውና የሚለውን ብንሰማ ይሻላል። በል እንግዲህ ይቅናክ እስኪ።
እንዳልሽ።
የመጣው ልጅ አስተያየቱ ምንም ደስ አላለኝም።
ምን ነው በመጥፎ አየሽ እንዴ?
አይ በጥሩ ነው ማለት የወደደ ሰው አይነት አስተያየት ነው ያየኝ።
እንዴ በጣም ደስ ይላላ። ጥሩ ነው።
ደስማ አይልም። ታሪኬን ስላላወቀ ነው እንጂ ደፍሮ እኔን አይመኝም ነበር።
ምናልባትም አውቆ ችላ ብሎት ሊሆን ይችላል።
እንዴ ይሄ እኮ ምንም ቀለል ሊደረግ የሚችል ነገር አይደለም። ሞት እኮ ነው። ሞት እንዴት ነው ቀለል ሊደረግ የሚችለው?
እሱ እኮ ማግባት አስቦ ላይሆን ይችላል። ተይው በቃ።
እኔ ከዚህ በኋላ በእኔ ምክንያት ማንም ሰው እንዲሞት አልፈልግም።
እያወቀም ቢሆን ላግባሽ ቢልሽ ምን ትይዋለሽ?
የምስማማ አይመስለኝም። እኔ ከዚህ በኋላ ማንም ሰው በእኔ የተነሳ እንዲሞት አልፈልግም።
እግዚአብሔር የሚያደርገውን አታውቂም እኮ አንቺ።
እሱ እውነትሽን ነው። ግን አስቢው፣ እኔን አሁን እግዚአብሔር ካልማረኝ እንደገና ሌላ ሰው በእኔ ምክንያት ሊሞት፣ ይሄ በፍጹም ሊሆን የማይችል ነገር ነው።
አንቺ ግን ምንም እንዳትዪ፣ ምናልባት ካወራሽ።
እንዴ እውነቱንማ እነግረዋለሁ።
ለምን ካላገባሽ ተይው በቃ።
እስኪ አስቢው፣ እውነቱን ሲሰማ ከዚህ ቤት ራሱ ካልወጣው ማለቱ አይቀርም።
እኔ እንጃ፣ ግን በጣም የጻድቅ ልጅ ነው ሲሉ ሲያወሩ ሰምቻለሁ።
እስኪ አስቢው፣ እሱ እኮ እናት ትኖረዋለች፣ አባት ይኖረዋል። በእኔ ምክንያት እነሱ ያለ ልጅ ሊቀሩ፣ ይሄ በፍጹም ሊሆን የማይችል ነገር ነው። ፈጽሞ አይሆንም። ቢቀር ነው የሚሻለው።
አይዞሽ፣ እግዚአብሔር የሚያደርገውን አታውቂም።
ልጄ እንዴት ነው ቤታችን ለመድክ?
አዎ በደንብ። እግዚአብሔር ያክብርልን። እንደዚህ አክብራችሁ ስላስተናገዳችሁ።
አሜን አሜን። ይህ እኮ ለእኛ እድለኝነት ነው። እንግዳ መቀበል ማስደሰት እግዚአብሔርን ደስ የሚያሰኘው ነገር ነው። ስለዚህ ጥቅሙ ለእኛ ነው።
እውነት ነው፣ እውነት ነው።
ልጄ አንድ ነገር ልነግርህ ፈልጌ ነበር።
ምን ነበር? ንገረኝ።
አዛሪያ ልጄን ማግባት እንደምትፈልግ ነግሮኝ ነበር።
እውነት ነው።
ልጄን በስነ ምግባር ነው ያሳደግኳት፣ የፈጣሪን ሕግ እንድትጠብቅ አድርጌ።
አዎ እኔም እንደዛ ነው ያደግኩት።
አውቃለሁ። የዚያ የጻድቅ ልጅ ሆነማ እንዴት በስነ ምግባር ሊያሳድግ እንደሚችል መገመት አይከብድም።
ምን ነው ችግር አለ እንዴ?
ይኸውልህ ልጄ፣ የማታውቀው ነገር አለ። አንተና ልጃችንን ብትጋቡ ለእኛ ደስታ ነው። አንተን የመሰለ የጻድቅ ልጅ ማግባት ለእኛ ክብር ነው። ግን
ማለት ለሌላ ሰው ታጭታለች?
አይ አግብታ ነበር።
ነበር ማለት አሁን ሞቷል?
አዎ።
እና ምን ችግር አለው? እመበለት ማግባት በሀገራችንም ነውርም ኃጢአትም አይደለም። አገባታለሁ።
ምን?
አዎ አገባታለሁ።
ልጄ ልብ ብለህ ስማኝ። እሷ አንድ ባል ብቻ አይደለም ማግባት የሞተባት።
እና ስንት ነው?
ይኸውልህ ልጄ፣ አግብታ ወዲያው ነው የሚሞቱባት። እስካሁን ሰባት አግብታ ሰባቱም ሞተውባታል። ይህ የፈጣሪ ቁጣ ነው። ሳታውቀው እንድትገባበት ስላልፈለኩ ነው። ምን ነው ልጄ?
ምን ሆነ ነው?
ታውቅ ነበር ግን?
ነገረ?
ታውቃለህ ማለት ነው?
አዎ አውቃለሁ።
እና እንዴት እያወቅህ እንደዚህ አይነት ነገር ውስጥ ትከተኛለህ? እናትና አባቴ አያሳዝኑ? አምኖ የላከህ አባቴስ?
መጀመሪያ ተረጋጋ።
እንዴት ብዬ ነው መረጋጋው? ወደ ሞት እየላከኝ።
አንተ ግን አምላክን ታምነዋል አይደል?
አዎ ከልቤ ነዋ።
እዚህ ነገር ውስጥ መጀመሪያ ስከት የአንተንና የቤተሰብህን የእምነት ኃያልነት ስለማወቅ ነበር። ልጅቷን ባሎቿን የሚገልባቸው ጋኔል ነው። አንተ ጋር ያለው እምነት ይህንን ሰይጣን ማባረር ካልቻለ ምኑን አመንክ? በእምነት በጸበል ሰይጣንን ማራቅ ማሸሽ ትችላለህ።
እኔ እኮ ከሞትኩኝ እናትና አባቴ ቀባሪ ያጣሉ።
አትሞትም። እዚች ልጅ ላይ ያለውን ጋኔል ካንተ ውጪ ሊያስወጣላት የሚችል የጻድቅ ዘር የለም። አንተ ለልጅቷ ታስፈልጋታለህ። አድናት።
እኔ እኮ ብትድን ደስ ይለኛል፣ ግን
እውነት ቆይ አባቴ ይሄን ቢሰማ ምን ሊል የሚችል ይመስላል? አምላክን ተጠራጥረ ስትሸሽ ምን የሚል ይመስላል?
አዎ በእምነቴ ደካማ ከሆንኩማ ልጁም አያደርገኝም።
ስለዚህ ይሄ ጠንካራ እምነትን ተጠቀምበት። እግዚአብሔር ማዳን እንደሚችል አሳይ። እዚህ ነገር ውስጥ የገባሁት የአንተንና የቤተሰብህን እምነት ኃያልነት ስለማወቅ ነው። እንደዛ ካልሆነ ለምን እዚህ ውስጥ እገባለሁ? እነሱ ዘመዶቼ አይደሉም። ከእነሱ አንተ ትበልጥብኛለህ። ግን የቀደመው የአባትህ አምላክ ከክፉ እንደሚያወጣ አምናለሁ።
አዎ ሁሉን የሚችል የአባቶቻችን አምላክ ከኔ ጋር ነው። ስለዚህ ሞትን አልፈራም።
ይህን ክፉ ጋኔል በጸሎት በእምነት ድራሹን ታጠፈዋለህ። እንደምታገባት ለሁሉም ነገራቸው።
አገባታለሁ።
ማለት እንዴት? ምን እያልክ ነው?
አገባታለሁ።
እንዴት እንደዚህ ልትወስን ቻልክ?
አባቴ ሲያሳድገኝ በእግዚአብሔር ካመንኩኝ ምንም እንደማይፈጠር እየነገረኝ ነው። አምነዋለሁ። ሕጉንና ትእዛዙንም ሳከብር ኖሬያለሁ። ስለዚህ ምንም አይፈጠርም። እላይዋ ላይ ያደረውንም ጋኔን ድራሹን እናጠፈዋለን። እግዚአብሔር እንደሚችል ማሳየት እፈልጋለሁ።
እውነት እልሃለሁ በእግዚአብሔር እንዳንተ የሚተማመን ሰው አላጋጠመኝም። የአባት አምላክ ይጎብኝ።
አሜን። አሁን ቶሎ ይነገራትና ላግባት፣ ጊዜ የለኝም።
እሺ ልጄ፣ እንዲህማ ልቤን በተስፋ ሞልቶ አላስቆምህም። እግዚአብሔር ጥበቡን ጤናውንና ባለጠግነቱን አብዝቶ ይስጥህ።
አሜን። አሁን ቶሎ እንበል።
ለሁሉም ነው ሄጄ ልንገራቸው። ልጄማ ደስታውን የምችለው አይመስለኝም። ልጄ ደስ የሚል ዜና ልነግርሽ ነው።
ምን አባዬ፣ ምን ተገኘ?
እዚህ በእንግድነት ከመጡት ውስጥ ጦቢያ ሊያገባሽ ይፈልጋል።
ምን?
አዎ ልጄ፣ ዳግመኛ ሊያገባሽ የሚመጣ ሰው አለ ብለን በጭራሽ አላሰብንም ነበር።
ሁሉ ነገር ግን በእግዚአብሔር ፈቃድ ሆነ።
ይሄ በተአምር ሊሆን የማይችል ነገር ነው።
ለምንድን ነው ሊሆን የማይችለው?
አባዬ፣ ከዚህ በኋላ በእኔ ምክንያት ማንም ሰው ሲሞት ማየት አልፈልግም።
ይሄ ግን ይለያል።
ምኑ ነው የሚለየው? እሱም ሰው እስካሁን የሞቱትም ሰዎች።
ይሄ ግን በእግዚአብሔር በጣም ያምናል።
ታሪኬን አልነገራችሁት ይሆናል እንጂ ደፍሮ እኔን ለማግባት አይመኝም።
እኔ ራሴ ነኝ የነገርኩት። እሱ እንደውም ልቤን በተስፋ ሞላው።
ምንድን ነው የምታወራው አባዬ? እንደውም ተው፣ እኔ ራሴ አግኝቼ አወራዋለሁ።
ደስ ይለኛል። እንደውም አግኝተሽ ብታወሪው ሁሉ ነገር ከሱ ብትሰሚ እኔም ደስ ይለኛል።
ለምንድን ነው ውጭ የጠራሽኝ? ደግሞ ለምንድን ነው እንደዚህ ተሸፋፈንሽው?
ሰው እንዳያየኝ ነው።
እንዴ ሰው ቢያይሽ ምን ችግር አለው?
ችግርማ አለው። ለዚሁ ጉዳይ ነው ላናገር የጠራው።
እሺ ምንድን ነው ችግሩ ንገሪኝ።
ይኸውልህ ልታገባኝ እንደፈለግ አባቴ ነግሮኝ ነበር።
አዎ እፈልጋለሁ።
እኔ ደግሞ አልፈልግም።
ለምን?
ምክንያቱም እንድትሞት ስለማልፈልግ። የእኔ ታሪክ በጣም ውስብስብ ነው።
አውቃለሁ፣ ሁሉንም ነገር ሰምቻለሁ።
እና እያወክ ነው ወደ ሞት የምትገባው?
አይ እኔ አልሞትም።
ማለት እንዴት?
ይኸውልሽ እኔ በእግዚአብሔር እተማመናለሁ። ሕጉን ስጠብቅ ቃሉን ሳከብር ነው የኖርኩት። ያለኝ እምነት ጋኔንን ማባረር ካልቻለ ብሞት ይሻለኛል። ባሎችሽን የሚገለው ጋኔን ነበር። እሱን ደግሞ ካንቺ እንዴት ማባረር እንዳለብኝ አውቃለሁ። አንቺ በእግዚአብሔር ታምኛለሽ አይደለም? እኔም አምናለሁ። ስለዚህ ከልባችን እንጸልይ። የምንድንበት ደግሞ እምነትና ጸበል አለን። ዋናው ግን የልባችን እምነት ነው። አንጠራጠር፣ እግዚአብሔር ይችላል።
ድጋሚ ተስፋ ልትሰጠኝ ነው?
እንግዲህ ጋብቻውን ተቀብለናል። ምሕረቱን ይሰጠን ዘንድ ከመለመን ውጭ ምን ሀሳብ አለን?
እውነት ነው፣ እውነት ነው። እንደው ከክፋት አትዩብኝና ከዚህ በፊት ደግሼ አፍረትና ቅሌትን ነው የተጎናጸፍኩት። እንደው ብንጠራውም የሚመጣ ጎረቤት የለም። ስለዚህ ጋብቻውን እዚሁ በእኛው እንዲያልቅ ነው የምፈልገው።
አረ ምንም አታስቡ። ምንም የሚያስፈልግ ነገር እኮ የለም።
እንዳንተ ስራማ ድል አድርጌ በደገስኩ ነበር። እስኪ ሁሉም ይለፍና ድል አድርጌ ነው የምደግሰው።
ዋናው እግዚአብሔር ጋኔሉን ያርቅ፣ ትዳራቸውን ይባርክ።
እኛም ነገ ወደ ቤተ ክርስቲያን ሄደን ጋብቻውን እንፈጽማለን።
ውይ በጣም ፈራሁ።
ምን አስፈራሽ? አንቺ እኮ ምንም ጥፋት የለብሽም።
የልጁ እምነት ግን በጣም ነው የገረመኝ። እኔን ራሱ ሀሳብ አስቀየረኝ እኮ።
እኔ ራሱ በእምነቱ በጣም ቀን ነው። እስከ ሞት ድረስ ማመን በጣም ከባድ ነው። እግዚአብሔር ከሱ ጋር ነው። አንቺም ተስፋ አትቁረጪ።
እባክሽ በጸሎትሽ አስቢኝ። በቃ እሺ በለኝ።
አይዞሽ በቃ እሺ ይልሻል። ነገ የሰርግሽ ቀን ነው። ተነሽ፣ ይደክምሻል። በቃ ተኛ።
እሺ
እሺ።
ግቡ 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 ወደዚህ እዚህ ጋር አረፍ በሉ። እንግዲህ ሙሽራው አረፍ አላችሁ።
ስሜት ስርዓት ነበር።
እንግዲህ እንደ እግዚአብሔር ፍቃድ ጋብቻውን ፈጽመናል። እስካሁን ምግብ እንቅመስ።
አዎ እናንተ አረፍ አረፍ በሉ፣ ምግብ እኛ እናዘጋጃለን።
እንግዲህ ሙሽሮች እግዚአብሔር ይባርካችሁ፣ ትዳራችሁን ይባርከው፣ ወልዳችሁ ሳሙ፣ ከክፉ ነገር ይጠብቃችሁ፣ መጨረሻችሁን ያሳምርላችሁ። እንግዲህ በጸሎታችን ምድር የማናደርገው ነገር የለም። እሱ የሚላችሁ ነገር ይኖራል።
አይዟችሁ፣ አትፍሩ።
ውጭ ቁጭ አልሽ? ሰላም አይደለም እንዴ አልሽ?
ልጄን ከቤቱ ሸኝቼ ምኑን ገባሁት?
አይዞሽ ይመጣል አልኩሽ አይደለም እንዴ?
ምን አለ እሺ ብትለኝና ገንዘቡ ቀርቶ ልጃችንን ይዘን በተቀመጠ።
ለምን ለእኔና ለአንቺ ብቻ ታስቢያለሽ? ለሱም አስቢለት እንጂ። እድሜ ዘላለሙን ከኛ ጋር አይኖርም። ሚስት ያገባል፣ ልጅ ይወልዳል።
ይሄ የሚሆነው እሱ ሲኖር አይደል?
ድሃ ከሆነ በማወርሰው ገንዘብ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ድሃ ከሆነ በማወርሰው ገንዘብ ሰርቶ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ሚስቱን የሚያኮራ ባል እንዲሆን እናቱንም የሚጦር ልጅ እንዲሆን ነው የሚያስፈልገው። ስለዚህ ገንዘቡ ያስፈልገዋል።
እኔ ግን ምንም ደስ አላለኝ።
አይዞሽ፣ የምናመልከው አምላክ ወዴት ሄዶ እሱ ይጠብቀዋል። በይ አሁን ተነሽና ወደ ውስጥ ግቢ።
እባክሽ የኔ ልጅ ከዚህ በላይ አትዘኚ፣ ከዚህ በላይ አትጎጂ። እግዚአብሔር የሚያመጣውን ነገር በተስፋ መጠበቅ ነው።
አይ እናቴ፣ ልፊ ቢልሽ ነው እንጂ ከዚህ በኋላ ምን አይነት መፍትሄ ይመጣል ብለሽ
አይባልም የኔ ልጅ። እኛ እኮ የምናመልከው እግዚአብሔርን ነው። እሱን የሚያምን ደግሞ ተስፋ አይቆርጥም።
በቃ እኔ ለትዳር ካልተፈጠርኩስ?
ተይ የኔ ልጅ ተፈጥረሻል እንጂ ተፈጥረሻል።
ቆይ ያለ ትዳር መኖር አይቻልም? ሳይወልዱስ መኖር አይቻልም?
ይቻላል የኔ ልጅ።
እኔ ከዚህ በኋላ ምንም ነገር ማሰብም መጨነቅም አልፈልግም። ሳላገባ ሳልወልድ እዚሁ እናንተን እያገዝኩኝ ብኖር ይሻላል።
ደስ ይለኛል ልጄ፣ ብቻ አንቺ ኑሪልኝ።
ከዚህ በኋላ መቼም ደፍሮ እኔን ሊያገባ የሚመጣ አይኖርም። ቢኖርም እንኳን ያ ሰው ህይወቱን እንዳያጣ ስል እኔ አልስማማም።
የኔ ልጅ ስለ በረታሽ ደስ ብሎኛል። እግዚአብሔር ደግሞ ከዚህ የበለጠ ያበርታሽ።
እሺ እናቴ፣ በብስጭት አምላኬንም አሳዘንኩት፣ እናንተንም አስጨነቅኳቸው አይደል?
አይ የኔ ልጅ የእኛን እንኳን ተይው፣ ይልቅስ አምላክሽን ይቅርታ ጠይቂ። እሱ ይቅርታ ለጠየቁት ሁሉ ይቅር ባይ ነው።
እንደሆነ ያልኩት ካልሆነ እያልኩኝ ነው እንጂ እግዚአብሔር እንዲሁ ኑሪ ካለኝ እንዲሁ መኖር ነው።
አይ የኔ ልጅ ለአንድ እናት ልጇ እንደዚህ ሆና እንደማየት የሚጎዳ ነገር የለም። ግን ምን እናድርግ፣ ባለን መደሰት ነው።
አዎ ለእኔ እናንተን የመሰለ እናትና አባት ስለሰጠኝ እያመሰገንኩት ብኖር ነው የሚሻለው።
የኔ ልጅ እኛም አንቺን የመሰለ ልጅ ስለሰጠን አምላካችንን እያመሰገንን ነው።
ደከመ እንዴ?
አይ ብዙም አልደከመኝም።
አይዞህ አታስብ፣ ያሰብንበት በቶሎ እንደርሳለን።
ግን ብዙ ይቀረናል እንዴ?
አይዞህ አያሳስብህ። ሀገሩን ሁሉ በደንብ ስለማውቀው የእግዚአብሔር የሆኑ ሰዎች ጋር እየገባን እንበላለን፣ እንጠጣለን። ለእነሱም ቢሆን ደስታ ነው።
አባትና እናቴ ይሄን ነበር የሚያደርጉት። ከልጅነት ጀምሮ እሱን ነው ሳይ ያደግኩት።
የተራበና የተጠማን የሚያስብ የታረዘን የሚያለብስ በሰማይ ዘንድ ዋጋው ታላቅ ነው። የተራበና የተጠማን ሰው ጻድቃን ሲያገኙ በጣም ነው ደስ የሚላቸው።
አዎ እቤት መጥተው እርዳን ሲሉት አባቴ ፊት ላይ የማየው ደስታ በጣም ነበር የሚገርመኝ። አሁን ነው የገባኝ ሁሉ።
አባትህ በጣም ጻድቅ ሰው ነው። ለዚህ ነው እኔም በቀላሉ ልረዳህ የመጣሁት። ለቃሉም ታማኝ እንደሆነ አውቃለሁ።
አዎ ቃሉን ከሚያጥፍ ቢሞት ይመርጣል።
ታዲያ እንዲህ አይነቱን ጻድቅ ሰው ለምን አግብተህ አታስደስተውም? መቼም ለጋብቻ ደርሰሃል።
ባገባማ በጣም ነው ደስ የሚላቸው። ያው እግዚአብሔር ሲፈቅድ ይሆናል።
አንተ ብቻ አስብ። አንተ ከፈለክ እግዚአብሔር የቤተሰቦችን ፍላጎት አይቶ ያሳካልሃል።
አባቴ እንዲህ በቀላሉ እንዳገባ አይፈልግም። ቤተሰቦቿም እሷም ጽድቅን የሚሰሩ ሃይማኖታቸውን የሚያከብሩ እንዲሆኑ ይፈልጋል።
እሱማ እውነት ነው። ሃይማኖት የሌለውና ጽድቅን የሚጠላ ሰውማ ማግባት የለብህም።
እሱን ነው ያልኩ። እንደዛ አይነት ሴት ደግሞ ለማግኘት ጊዜ ይፈልጋል።
ስለዚህ እሱም በደንብ እናወራለን። ተነሳውን ውሃና ምግብ በደንብ እንፈልግና
አምላኬ ሆይ አንተ የፈጠርከውን ያንተ መቅደስ የሆነውን ሰውነቴን ላጠፋ ነበርና እባክህን ይቅር በለኝ። ይሄ ሁላ ነገር እኔ ላይ ለምን እንደሚሆን ባይገባኝም ግን አንተ ሁልጊዜም ልክ ስለሆንክ አቅሜ መሆን የነበረበት አንተ መለመን ብቻ ነበር። አሁንም እለምንሃለሁ። ከዚህ በኋላ አንተ እንዳልጠራጠር እናትና አባቴንም እንዳላሳዝን እርዳኝ። አምላኬ ሆይ ላስከፋው ላሳዘንኩ ሁሉ ይቅር በለኝ።
ንስሐ ንግባ ሲኦል እንዳንገባ፣ ንስሐ ንግባ፣ ንስሐ ንግባ፣ ንስሐ።
እናመሰግናለን ወንድማችን።
ምንም አልበላችሁም እኮ፣ ትንሽ ብትበሉ ጥሩ ነበር።
አይ ወንድማችን፣ እኛማ ውሃ ብቻ ነበር የፈለግነው። አንተ ግን አበላን አጠጣን፣ እግዚአብሔር ይስጥልን።
እምቢ አላችሁኝ እንጂ በዚህ ትንሽ ብትቆዩ ደስ ይለኝ ነበረ።
እኛም ቶሎ መመለስ ስላለብን እንጂ እኮ ብንቆይ ደስ ይለን ነበረ።
እሺ እንዳላችሁ እግዚአብሔር ሁሉ በመንገዳችሁ ላይ ከእናንተ ጋር ይሁን፣ መልአኩን ከፊት ያስቀድምላችሁ።
ጽድቅን ታደርጋለህና እንግዳን ትቀበላለህና እመነኝ ወንድሜ፣ እግዚአብሔር ቤትህን ይባርካል። መቼም ቢሆን ቤትህ አይጎልም። በአንተ የተነሳ ዘር ሁሉ ይባረካል።
በቃ እንሂድ።
እሺ በል በል፣ ሰላም ሁን ወንድማችን።
ሰላም ያገናኘን። እሺ።
ቆይ ከመሄዳችሁ በፊት
ምንድን ነው ወንድሜ?
ይሄኛው ጸበል ነው። በመንገዳችሁ ላይ ህመም ተሰማችሁ ተባበሱ፣ ጠጡት፣ ያበረታችኋል። ይሄኛው ደግሞ እጣን ነው፣ ለእግዚአብሔር ክብር የማጥነው ነው። ዲያብሎስ ሁለቱንም አይወድምና ያበረታችኋል።
በእውነት ወንድሜ አብዝተህ ስለኛ ተጨነክ፣ እግዚአብሔር ያክብርህ። እናመሰግናለን ወንድማችን፣ ስለኛ አብዝተህ ተጨነክ፣ እግዚአብሔር ያክብርህ።
መንገዳችሁን ሰላም ያድርግላችሁ። ሰላም ሰላም።
እናመሰግናለን። ሰላም ሁን ወንድማችን።
በየሀገሩ ግን ጻድቅ አይጠፋም። አንተ ደግሞ ለይተህ ታውቃቸዋለህ።
ጻድቃን ስራቸው ፊታቸው ላይ ይታያል። እንደውም ነገ አንድ ጻድቅ ሰው ጋር ወስዳለሁ፣ እሱ ጋር እናርፋለን። እንዴት ያለ ጻድቅ ሰው መሰለ! እንደውም መልከ መልካም የሆነች ሴት ልጅ አለችው።
እና
ለምን አታገባት?
እንዴ ጥሩ ጸባይ ይኑራት መጥፎ ጸባይ ይኑራት አላቅ፣ ደግሞ ቤተሰቦቿን አላቅ።
ስሟ ሳራ ይባላል። አባቷ ደግሞ ራጉኤል በሀገሩ የተከበረ ሰው ነው። ስለዚህ አንተ እሷን ስታገባ የልጅቷ ውርስ ለአንተ ይሆንልሃል ማለት ነው። የአባትህን ጥሩነት ስለሚያውቁ አንተ ከፈለክ ለሌላ ሰው አሳልፈው አይሰጡም።
እኔ እኮ አሁን የመጣሁት አባቴ የላከኝን ይዤ ለመመለስ ነው እንጂ አግብቼ ለመመለስ እኮ አይደለም።
እሱን አውቃለሁ። ግን አንተ ብታገባ አባትህ ምን ያህል ደስተኛ እንደሚሆን አስብ። ለእናትህም ፍሬን አሳያት።
እሱማ ባገባ እነሱም በጣም ነው ደስ የሚላቸው።
እሺ በለኝና ልክ እንደደረስን እኔ ለራጉኤል ሁሉንም ነገር ልንገረው። ልጅቷንም እንደደረስን አይታት ትወዳታለህ።
አሁን ዋናው ነገር የመጣንበትን ጉዳይ እንጨርስና ከዛ ስንመለስ ይሆናል።
ስናልፍ እኮ በበራቸውም ነው የምናልፈው። አውቃለሁ ነገሩ ከበድ ይላል። ለአባትህና ለእናትህ ደስታ ስትል አድርገው። እግዚአብሔር ለአንተ ያዘጋጀልህን ለሌላ ሰው አሳልፈህ አትስጥ። እመነኝ፣ በትዳር ደስተኛ ትሆናለህ።
እንዴ ምን እያረግሽ ነው?
ምንም አይደለም፣ አይዞሽ፣ ልጥላቸው ነው። አሁንማ ከእግዚአብሔር ጋርም ታርቄያለሁ። ድጋሚ እንደዚህ አይነት ነገር አላደርግም።
እግዚአብሔር የተመሰገነው እንደዚያ በረታሽ።
ይኸውልሽ አንቺ እዚህ ቤት አገልጋይ ብቻ አይደለሽ፣ እንደ ቤተሰብም ጭምር ነሽ። ለእኔ ደግሞ ልክ እንደ እህቴ ደስታሽን ማየት እፈልጋለሁ።
ማለት?
እንድታገቢ እፈልጋለሁ።
እኔ እንዴ? አይሆንም።
እንዴ ለምን አይሆንም? አንቺ እኮ ቆንጆ ልጅ ነሽ። ማንም ቢሆን አንቺን ለማግባት አይኑን አያሽም።
እኔ አንቺ ሳታገቢ እኔ ላገባ አልችልም።
ትችያለሽ። እንደ እግዚአብሔር ፍቃድ ቆንጆ ትዳር እንደሚሰጥሽ ተስፋ አድርጋለሁ።
ይኸውልሽ አንቺ ለእኔ እንደ እህቴ ነሽ። አንቺ አግብተሽ ስትደሰቺ ሳላይ እኔ መደሰት አልችልም።
የእኔ ደስታ አንቺ አግብተሽ ማየት ከሆነስ?
ይኸውልሽ እናንተ ያስተማራችሁኝ በእግዚአብሔር ተስፋ ለመቁረጥን ነው። እናትና አባትሽ የተራበውን ሲያበሉ የተጠማውን ሲያጠጡ ነው የማውቀው። ይህንን ጽድቅ ቤተሰብ ደግሞ እግዚአብሔር አያየውም ብዬ አላስብም። ስለዚህ አንቺን እጠብቅሻለሁ።
ስለዚህ ምልሽን አትሰሚኝም እሺ አትይኝም ማለት ነው?
አልልሽም። አንቺን እጠብቃለሁ። አብረን እናልፈዋለን።
ቤቱ እዚህ ነው። የተወሰነ ቀን እንቆይና እንሄዳለን።
መጀመሪያ ግን አባቴ ያዘዘንን ነገር ብንፈጽም በጣም ደስ ይለኝ ነበር።
አይዞ፣ ምንም ያህል አንቆይም። የቤተሰቡን ጥሩነት ስታይ ውጣ ውጣ ይላል።
እንዴት ነው መንገዱ አደከማችሁ?
አይ ብዙም አላደከመንም።
ወዴት ነው የምትሄዱት?
ወደ ራጊስ ነው የምንሄደው።
ደርሳችኋላ፣ ብዙም አይቀራችሁ። ስምህን ጦቢያን ያልከኝ በአይን ማቅ መሰለኝ።
አይ እኔን እንኳን ባይሆን አባቴን ልታውቀው ትችላለህ።
ማን ነው አባትህ?
ሁሉም ሰው አባባ እያሉ ነው የሚጠሩት።
እንዴ አባባ፣ ያ ጻድቅ ሰው የተራበ የሚያበላ ቀባሪ ያጡትን የሚቀብረው።
አዎ እኔ የእርሱ ልጅ ነኝ።
እንዴት አይነት እግዚአብሔር የሚፈራ ጻድቅ ሰው መሰላችሁ! የእሱ ልጅ እኔ ቤት እንግዳ ሆነ መምጣት እድለኛ ነኝ። የእሱ በረከት በአንተ በኩል ያድርብኛል።
እረ እኛም እድለኞች ነን አንተን የመሰለ በጎ ሰው ቤት በማረፋችን።
ብሉ ብሉ እየበላችሁ።
አረ እንደውም ጣፍጦን በጣም በላን። እግዚአብሔር አብዝቶ ይስጥልን።
ምን ልጨምርሽ? ምን አነሰ?
ምንም አያስፈልግም፣ ጠገብን። እግዚአብሔር ቤታችሁን በበረከት ይሙላ፣ ሐዘን ከቤታችሁ ይጥፋ።
አሜን አሜን። ኧረ እባካችሁ ብሉ እባካችሁ። ከመንገድ ወይ እንደው ልጆች አፈርሶም ብሉ ወይ ላጉርሳችሁ እንዴ?
በደንብ ነው የጠገብነው። በቃ ጠግበናል።
በእውነት እስኪ የእጇ ይዘሽ ነይ እናቴ።
እንዴ
ኧረ እኛ እንታጠባለን። ቤታችን አይደል እንዴ? ምን ችግር አለው?
ያው እዛ ጋር እሱ ጋር መጣችሁ ልጆች በሉ። ዝም ብላችሁ እኮ ነው እንደው ባስታጥባችሁ።
ኧረ ምን ችግር አለው?
ልጃችሁን ግን አላየናትም። ወዴት ሄደች?
ወደ መኝታ ቤቷ ነች ያለችው። እስኪ ጥሯት።
እኔ ከመጣው መቼም ቆይቻለሁ። ይሄን ያድጋለች።
ያሁን ጊዜ ልጆች እኮ ዝም ብለው ነው የሚመዘዙት። ብታያት አታውቃትም።
አዎ እግዚአብሔር ይመስገን። አሁንማ ትልቅ ሰው ሆናለች፣ ደርሳልናለች።
ሳራ ሳራ፣ እስኪ እባክሽን ጥሪያት ልጄ።
ሳርዬ ነይ እየተባልሽ ነው።
ለምን?
እንግዶች እንድታገኝ መሰለኝ።
እኔ ማንንም ማግኘት አልፈልግም። ነገርኳቸው አይደል እንዴ? ማንም ሰው እኔን ሲያይ ደስተኛ አይሆንም። የኔን ታሪክ ያልሰማ ሰው የለም።
ማንስ ቢሰማ አንቺ ምን አስጨነቀሽ? ወደሽ ያመጣሽው ነገር አይደለም። ራስሽን አሳምነሽ አልነበር ወደ ኋላ ላለመመለስ?
አዎ፣ ግን በቃ
ግን ብሎ ነገር የለም። የአባትሽን ትዕዛዝ አክብሪ። ልጁን ማሰማባት ልታስቢው ነው?
እሺ እሺ፣ በቃ እመጣለሁ።
አካባቢው ግን በጣም ተቀይሯል።
አዎ አንተም ከመጣ እኮ በጣም ቆየክ።
አዎ እሱማ
ረዥም ጊዜ ነው።
ልጄ መጣሽ? ሰላም ቢያቸው ተዋወቂያቸው።
እንዴት ነሽ? እውነትም አሁን ባያት አላውቃትም።
አይደል ብዬክ ነበርኩ።
ምን ያሁን ጊዜ ልጆች እኮ ቶሎ ነው የሚያድጉት።
ኢትዮጵያ ተጫወት እንጂ ምን ዝም አልክ?
እሺ እሺ።
ተዋውቃት። ስሟ ሳራ ይባላል። እሱ ደግሞ ጦቢያ ይባላል። እንዴት ያለ የጻድቅ ሰው መሰለሽ!
እውነት ነው፣ ጻድቅ ሰው ነው።
በረከቱ ይደርብን።
አሜን።
አሁን ታዲያ ጤንነቱ እንዴት ነው?
ጥሩ አይደለም። አሁን በቅርቡ አይኑም ታውሯል። መሄጃ የደረሰ መሰለኝ እያለኝ ነው።
ወንድሜ ምን ነው የምነካው? ምን አጋጠመው?
እንደው ጸበሉን እምነቱን አልወሰደም ልጄ?
ሁሉንም ነገር ሞክረናል፣ ግን ያው እግዚአብሔር አልፈቀደም።
እግዚአብሔርን ቸርነት በትዕግስት መጠበቅ ነው። አሁን እኛም እናማርራለን እንዲህ ያለ የጻድቅ ሰው ፈተና እያጋጠመው።
አዎ ፈተና የማያጋጥመው ሰው የለም። ዋናው የእግዚአብሔርን ምሕረት በትዕግስት መጠባበቅ ነው። በእግዚአብሔር ሁሉም ያልፋል። ብቻ ማመን ነው።
እውነት ነው የኔ ልጅ፣ ልክ ብለሃል።
በወሬ ያዝናችኋል። ከመንገድ መታችሁ በቃ ግቡና አረፍ በሉ።
ልጄ ጥሪያትና ሂዱና መኝታ ቤቱን አስተካክሉላቸው። በይ ተነሽ ልጅ።
እሺ እናቴ።
መቼም ቶሎ እንሂድ አትሉም። የተወሰነ ጊዜ ትቆያላችኋል።
አባቴ ያዘዘን መልእክት አለ፣ ቶሎ መመለስ አለብን።
አይ ችግር የለውም። የተወሰነ ጊዜ ቆይተን እንሄዳለን።
እዚህ ግን ብዙ መቆየት የለብንም። እናትና አባቴ በጣም ነው የሚጨነቁት።
አይዞህ ብዙም አንቆይም። ያሰብነውን አሳክተን መሄድ ብቻ። እንዴት ነው ልጅቷን ወደድካት?
በጣም።
ስለዚህ አባቷን አናግረዋለሁ።
እሺ፣ እንደው ምን ያናግረዋለሁ?
አይ እኔ አናግረዋለሁ። ሁሉም ነገር ስርዓት አለው።
እሺ እንዳልከኝ።
በቃ ሁሉንም ነገር ነገ እናወራለን። አሁን እንተኛ።
እሺ።
ሰላም ነው? ምን ያጠፋነው ነገር አለ?
አረ ምንም ችግር የለም። በሁሉም ነገር ደስተኞች ነን።
እና ነገረኛ ምንድን ነው ነገሩ?
ያው የጦቢያ ቤተሰቦች ጻድቆች ናቸው። ይህን ታውቃላችሁ መቼም።
በደንብ እናውቃለን።
የተራበ ያበላሉ፣ የተጠማ ያጠጣሉ፣ እግዚአብሔርን በፍርሃትና በአክብሮት ያመልካሉ። በሀገሩም በጣም የታወቁና የተከበሩ ሰዎች ናቸው።
እሱንም በደንብ እናውቃለን።
እንዳየኸው ጦቢያ ደርሷል። የእናንተም ልጅ እንደዚሁ። ስለዚህ ጋብቻ እንዲፈጽሙ አስበን ነበር።
ጋብቻ ከኔ ልጅ ጋር?
አዎ፣ ከሳራ ጋር።
በዚህ ነገርማ እኔ በጣም ደስተኛ፣ ግን የተፈጠረውን ነገር ታውቃለህ። እሱን አሳልፎ መስጠት አይሆንም።
አዎ፣ ሁሉንም ነገር አውቃለሁ። ግን ደግሞ ለእግዚአብሔር የሚሳነው ነገር የለም። እሱ ደግሞ የጻድቅ ልጅ ነው። የአባቱ አምላክ አብሮት አለ።
እሱ ግን ሁሉን ነገር ያውቃል።
አልነገርኩትም።
ልጄ ተው ይህን ሀሳብ። አባቱ በቅርቡ አይኑን አጥቷል። ልጁን እንዲያጣ እናድርግ።
ለእሱ አታስብ፣ አንተ ብቻ ፍቀድ።
ልጁ ሁሉን ነገር ማወቅ አለበት። ነገሩን አውቆ ሊያገባት ከፈቀደ እኔ ነኝ የምፈቅድለት።
እሺ እሺ፣ እነግረዋለሁ። እሺ።
አይ እኔ ነኝ ሁሉን ነገር መንገር ያለብኝ፣ እኔ እነግረዋለሁ።
እሺ እንዳልክ።
ስማ፣ ምን መሰለሽ ላማክርሽ የፈለኩት።
ምን ነው? ምን ሆነሃል?
እኔ እንኳን ምንም አልሆንኩም። ጦቢያ ልጃችን ሊያገባ ይፈልጋል።
እውነት? እና ይሄማ እኮ ጥሩ ነገር ነው። ግን እውነቱን ያውቃል?
እኔ የሚረበሸኝ እሱ ነው፣ አያውቅም።
እና ምንድን ነው ማድረግ ያለብን?
እኔም ልነግረው ወስኛለሁ። አንቺ የተለየ ሀሳብ ካለሽ ብዬ ነው።
አይ አይ፣ ምንም የተለየ ሀሳብ አይኖረኝም። ምክንያቱም ለልጃችን ብለን የሰው ሰው አንገል። ግን እውነቱን አውቆ አገባታለሁ ካለ አግባት።
እኔ የሚያሰብኩት እንደዚህ ነው። እግዚአብሔር በዚህ የጻድቅ ልጅ ላይ ያለው ልጃችን ሊባርካት ከመጣ እንደኛ ደስተኛ ሰው የለም። ግን እውነቱን ይወቅ።
አዎ ንገረውና የሚለውን እንስማ።
ግን ችግር የለውም ብሎ የሚያገባት ይመስልሻል?
አይመስለኝም። እስካሁን የመጡት ባሎች ራሱ ግርም ነው የሚሉኝ። ይገርሙኛል እኮ። አሁንም ሀገር ምድር ሁሉ ሰምቷል። እንኳንስ ሊያገቧትና ሳያት ራሱ መጠቋቋሚያ እኮ ነው ያደረጓት። ብቻ ግን አላውቅም። እሱ እግዚአብሔር መልአኩን ልኮ ካበረታው እንግዲህ ምን ይደረጋል፣ ያግባት።
እስኪ ላናግረውና ሀሳቡ ልስማ።
አዎ ብታናግረውና የሚለውን ብንሰማ ይሻላል። በል እንግዲህ ይቅናክ እስኪ።
እንዳልሽ።
የመጣው ልጅ አስተያየቱ ምንም ደስ አላለኝም።
ምን ነው በመጥፎ አየሽ እንዴ?
አይ በጥሩ ነው ማለት የወደደ ሰው አይነት አስተያየት ነው ያየኝ።
እንዴ በጣም ደስ ይላላ። ጥሩ ነው።
ደስማ አይልም። ታሪኬን ስላላወቀ ነው እንጂ ደፍሮ እኔን አይመኝም ነበር።
ምናልባትም አውቆ ችላ ብሎት ሊሆን ይችላል።
እንዴ ይሄ እኮ ምንም ቀለል ሊደረግ የሚችል ነገር አይደለም። ሞት እኮ ነው። ሞት እንዴት ነው ቀለል ሊደረግ የሚችለው?
እሱ እኮ ማግባት አስቦ ላይሆን ይችላል። ተይው በቃ።
እኔ ከዚህ በኋላ በእኔ ምክንያት ማንም ሰው እንዲሞት አልፈልግም።
እያወቀም ቢሆን ላግባሽ ቢልሽ ምን ትይዋለሽ?
የምስማማ አይመስለኝም። እኔ ከዚህ በኋላ ማንም ሰው በእኔ የተነሳ እንዲሞት አልፈልግም።
እግዚአብሔር የሚያደርገውን አታውቂም እኮ አንቺ።
እሱ እውነትሽን ነው። ግን አስቢው፣ እኔን አሁን እግዚአብሔር ካልማረኝ እንደገና ሌላ ሰው በእኔ ምክንያት ሊሞት፣ ይሄ በፍጹም ሊሆን የማይችል ነገር ነው።
አንቺ ግን ምንም እንዳትዪ፣ ምናልባት ካወራሽ።
እንዴ እውነቱንማ እነግረዋለሁ።
ለምን ካላገባሽ ተይው በቃ።
እስኪ አስቢው፣ እውነቱን ሲሰማ ከዚህ ቤት ራሱ ካልወጣው ማለቱ አይቀርም።
እኔ እንጃ፣ ግን በጣም የጻድቅ ልጅ ነው ሲሉ ሲያወሩ ሰምቻለሁ።
እስኪ አስቢው፣ እሱ እኮ እናት ትኖረዋለች፣ አባት ይኖረዋል። በእኔ ምክንያት እነሱ ያለ ልጅ ሊቀሩ፣ ይሄ በፍጹም ሊሆን የማይችል ነገር ነው። ፈጽሞ አይሆንም። ቢቀር ነው የሚሻለው።
አይዞሽ፣ እግዚአብሔር የሚያደርገውን አታውቂም።
ልጄ እንዴት ነው ቤታችን ለመድክ?
አዎ በደንብ። እግዚአብሔር ያክብርልን። እንደዚህ አክብራችሁ ስላስተናገዳችሁ።
አሜን አሜን። ይህ እኮ ለእኛ እድለኝነት ነው። እንግዳ መቀበል ማስደሰት እግዚአብሔርን ደስ የሚያሰኘው ነገር ነው። ስለዚህ ጥቅሙ ለእኛ ነው።
እውነት ነው፣ እውነት ነው።
ልጄ አንድ ነገር ልነግርህ ፈልጌ ነበር።
ምን ነበር? ንገረኝ።
አዛሪያ ልጄን ማግባት እንደምትፈልግ ነግሮኝ ነበር።
እውነት ነው።
ልጄን በስነ ምግባር ነው ያሳደግኳት፣ የፈጣሪን ሕግ እንድትጠብቅ አድርጌ።
አዎ እኔም እንደዛ ነው ያደግኩት።
አውቃለሁ። የዚያ የጻድቅ ልጅ ሆነማ እንዴት በስነ ምግባር ሊያሳድግ እንደሚችል መገመት አይከብድም።
ምን ነው ችግር አለ እንዴ?
ይኸውልህ ልጄ፣ የማታውቀው ነገር አለ። አንተና ልጃችንን ብትጋቡ ለእኛ ደስታ ነው። አንተን የመሰለ የጻድቅ ልጅ ማግባት ለእኛ ክብር ነው። ግን
ማለት ለሌላ ሰው ታጭታለች?
አይ አግብታ ነበር።
ነበር ማለት አሁን ሞቷል?
አዎ።
እና ምን ችግር አለው? እመበለት ማግባት በሀገራችንም ነውርም ኃጢአትም አይደለም። አገባታለሁ።
ምን?
አዎ አገባታለሁ።
ልጄ ልብ ብለህ ስማኝ። እሷ አንድ ባል ብቻ አይደለም ማግባት የሞተባት።
እና ስንት ነው?
ይኸውልህ ልጄ፣ አግብታ ወዲያው ነው የሚሞቱባት። እስካሁን ሰባት አግብታ ሰባቱም ሞተውባታል። ይህ የፈጣሪ ቁጣ ነው። ሳታውቀው እንድትገባበት ስላልፈለኩ ነው። ምን ነው ልጄ?
ምን ሆነ ነው?
ታውቅ ነበር ግን?
ነገረ?
ታውቃለህ ማለት ነው?
አዎ አውቃለሁ።
እና እንዴት እያወቅህ እንደዚህ አይነት ነገር ውስጥ ትከተኛለህ? እናትና አባቴ አያሳዝኑ? አምኖ የላከህ አባቴስ?
መጀመሪያ ተረጋጋ።
እንዴት ብዬ ነው መረጋጋው? ወደ ሞት እየላከኝ።
አንተ ግን አምላክን ታምነዋል አይደል?
አዎ ከልቤ ነዋ።
እዚህ ነገር ውስጥ መጀመሪያ ስከት የአንተንና የቤተሰብህን የእምነት ኃያልነት ስለማወቅ ነበር። ልጅቷን ባሎቿን የሚገልባቸው ጋኔል ነው። አንተ ጋር ያለው እምነት ይህንን ሰይጣን ማባረር ካልቻለ ምኑን አመንክ? በእምነት በጸበል ሰይጣንን ማራቅ ማሸሽ ትችላለህ።
እኔ እኮ ከሞትኩኝ እናትና አባቴ ቀባሪ ያጣሉ።
አትሞትም። እዚች ልጅ ላይ ያለውን ጋኔል ካንተ ውጪ ሊያስወጣላት የሚችል የጻድቅ ዘር የለም። አንተ ለልጅቷ ታስፈልጋታለህ። አድናት።
እኔ እኮ ብትድን ደስ ይለኛል፣ ግን
እውነት ቆይ አባቴ ይሄን ቢሰማ ምን ሊል የሚችል ይመስላል? አምላክን ተጠራጥረ ስትሸሽ ምን የሚል ይመስላል?
አዎ በእምነቴ ደካማ ከሆንኩማ ልጁም አያደርገኝም።
ስለዚህ ይሄ ጠንካራ እምነትን ተጠቀምበት። እግዚአብሔር ማዳን እንደሚችል አሳይ። እዚህ ነገር ውስጥ የገባሁት የአንተንና የቤተሰብህን እምነት ኃያልነት ስለማወቅ ነው። እንደዛ ካልሆነ ለምን እዚህ ውስጥ እገባለሁ? እነሱ ዘመዶቼ አይደሉም። ከእነሱ አንተ ትበልጥብኛለህ። ግን የቀደመው የአባትህ አምላክ ከክፉ እንደሚያወጣ አምናለሁ።
አዎ ሁሉን የሚችል የአባቶቻችን አምላክ ከኔ ጋር ነው። ስለዚህ ሞትን አልፈራም።
ይህን ክፉ ጋኔል በጸሎት በእምነት ድራሹን ታጠፈዋለህ። እንደምታገባት ለሁሉም ነገራቸው።
አገባታለሁ።
ማለት እንዴት? ምን እያልክ ነው?
አገባታለሁ።
እንዴት እንደዚህ ልትወስን ቻልክ?
አባቴ ሲያሳድገኝ በእግዚአብሔር ካመንኩኝ ምንም እንደማይፈጠር እየነገረኝ ነው። አምነዋለሁ። ሕጉንና ትእዛዙንም ሳከብር ኖሬያለሁ። ስለዚህ ምንም አይፈጠርም። እላይዋ ላይ ያደረውንም ጋኔን ድራሹን እናጠፋዋለን። እግዚአብሔር እንደሚችል ማሳየት እፈልጋለሁ።
እውነት እልሃለሁ በእግዚአብሔር እንዳንተ የሚተማመን ሰው አላጋጠመኝም። የአባት አምላክ ይጎብኝ።
አሜን። አሁን ቶሎ ይነገራትና አላግባት፣ ጊዜ የለኝም።
እሺ ልጄ፣ እንዲህማ ልቤን በተስፋ ሞልቶ አላስቆምህም። እግዚአብሔር ጥበቡን ጤናውንና ባለጠግነቱን አብዝቶ ይስጥህ።
አሜን። አሁን ቶሎ እንበል።
ለሁሉም ነው ሄጄ ልንገራቸው። ልጄማ ደስታውን የምችለው አይመስለኝም። ልጄ ደስ የሚል ዜና ልነግርሽ ነው።
ምን አባዬ፣ ምን ተገኘ?
እዚህ በእንግድነት ከመጡት ውስጥ ጦቢያ ሊያገባሽ ይፈልጋል።
ምን?
አዎ ልጄ፣ ዳግመኛ ሊያገባሽ የሚመጣ ሰው አለ ብለን በጭራሽ አላሰብንም ነበር።
ሁሉ ነገር ግን በእግዚአብሔር ፈቃድ ሆነ።
ይሄ በተአምር ሊሆን የማይችል ነገር ነው።
ለምንድን ነው ሊሆን የማይችለው?
አባዬ፣ ከዚህ በኋላ በእኔ ምክንያት ማንም ሰው ሲሞት ማየት አልፈልግም።
ይሄ ግን ይለያል።
ምኑ ነው የሚለየው? እሱም ሰው እስካሁን የሞቱትም ሰዎች።
ይሄ ግን በእግዚአብሔር በጣም ያምናል።
ታሪኬን አልነገራችሁት ይሆናል እንጂ ደፍሮ እኔን ለማግባት አይመኝም።
እኔ ራሴ ነኝ የነገርኩት። እሱ እንደውም ልቤን በተስፋ ሞላው።
ምንድን ነው የምታወራው አባዬ? እንደውም ተው፣ እኔ ራሴ አግኝቼ አወራዋለሁ።
ደስ ይለኛል። እንደውም አግኝተሽ ብታወሪው ሁሉ ነገር ከሱ ብትሰሚ እኔም ደስ ይለኛል።
ለምንድን ነው ውጭ የጠራሽኝ? ደግሞ ለምንድን ነው እንደዚህ ተሸፋፈንሽው?
ሰው እንዳያየኝ ነው።
እንዴ ሰው ቢያይሽ ምን ችግር አለው?
ችግርማ አለው። ለዚሁ ጉዳይ ነው ላናገር የጠራው።
እሺ ምንድን ነው ችግሩ ንገሪኝ።
ይኸውልህ ልታገባኝ እንደፈለግ አባቴ ነግሮኝ ነበር።
አዎ እፈልጋለሁ።
እኔ ደግሞ አልፈልግም።
ለምን?
ምክንያቱም እንድትሞት ስለማልፈልግ። የእኔ ታሪክ በጣም ውስብስብ ነው።
አውቃለሁ፣ ሁሉንም ነገር ሰምቻለሁ።
እና እያወቅክ ነው ወደ ሞት የምትገባው?
አይ እኔ አልሞትም።
ማለት እንዴት?
ይኸውልሽ እኔ በእግዚአብሔር እተማመናለሁ። ሕጉን ስጠብቅ ቃሉን ሳከብር ነው የኖርኩት። ያለኝ እምነት ጋኔንን ማባረር ካልቻለ ብሞት ይሻለኛል። ባሎችሽን የሚገለው ጋኔን ነበር። እሱን ደግሞ ከአንቺ እንዴት ማባረር እንዳለብኝ አውቃለሁ። አንቺ በእግዚአብሔር ታምኛለሽ አይደለም? እኔም አምናለሁ። ስለዚህ ከልባችን እንጸልይ። የምንድንበት ደግሞ እምነትና ጸበል አለን። ዋናው ግን የልባችን እምነት ነው። አንጠራጠር፣ እግዚአብሔር ይችላል።
ድጋሚ ተስፋ ልትሰጠኝ ነው?
እንግዲህ ጋብቻውን ተቀብለናል። ምሕረቱን ይሰጠን ዘንድ ከመለመን ውጭ ምን ሀሳብ አለን?
እውነት ነው፣ እውነት ነው። እንደው ከክፋት አትዩብኝና ከዚህ በፊት ደግሼ አፍረትና ቅሌትን ነው የተጎናጸፍኩት። እንደው ብንጠራውም የሚመጣ ጎረቤት የለም። ስለዚህ ጋብቻውን እዚሁ በእኛው እንዲያልቅ ነው የምፈልገው።
አረ ምንም አታስቡ። ምንም የሚያስፈልግ ነገር እኮ የለም።
እንዳንተ ስራማ ድል አድርጌ በደገስኩ ነበር። እስኪ ሁሉም ይለፍና ድል አድርጌ ነው የምደግሰው።
ዋናው እግዚአብሔር ጋኔሉን ያርቅ፣ ትዳራቸውን ይባርክ።
እኛም ነገ ወደ ቤተ ክርስቲያን ሄደን ጋብቻውን እንፈጽማለን።
በጣም ፈራሁ።
ምን አስፈራሽ? አንቺ እኮ ምንም ጥፋት የለብሽም።
የልጁ እምነት ግን በጣም ነው የገረመኝ። እኔን ራሱ ሀሳብ አስቀየረኝ እኮ።
እኔ ራሱ በእምነቱ በጣም ቀና። እስከ ሞት ድረስ ማመን በጣም ከባድ ነው። እግዚአብሔር ከሱ ጋር ነው። አንቺም ተስፋ አትቁረጪ።
እባክሽ በጸሎትሽ አስቢኝ። በቃ እሺ በለኝ።
አይዞሽ በቃ እሺ ይልሻል። ነገ የሰርግሽ ቀን ነው። ተነሽ፣ ይደክምሻል። በቃ ተኛ።
እሺ እሺ።
ግቡ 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 እዚህ ጋር አረፍ በሉ።
ስርዓት ነበር።
እንግዲህ እንደ እግዚአብሔር ፍቃድ ጋብቻውን ፈጽመናል። እስካሁን ምግብ እንቅመስ።
አዎ እናንተ አረፍ አረፍ በሉ፣ ምግብ እናዘጋጃለን።
እንግዲህ ሙሽሮች እግዚአብሔር ይባርካችሁ፣ ትዳራችሁን ይባርከው፣ ወልዳችሁ ሳቡ፣ ከክፉ ነገር ይጠብቃችሁ፣ መጨረሻችሁን ያሳምርላችሁ። በጸሎታችን ምድር የማናደርገው ነገር የለም። እሱ የሚላችሁ ነገር ይኖራል።
አይዟችሁ፣ አትፍሩ።